ዮሐንስ ወንጌል ምዕራፍ 11 በጣም የምታውቁት ታሪክ ነው። ኢየሱስ ክርስቶስ አላዛር የሚባል ወዳጁ ሞቶ እዛ ቤት በአራተኛው ቀን የሄደበት ምዕራፍ ነው እና ኢየሱስ ልክ ሲመጣ ቁጥር 17፣ ከቁጥር 17 ጀምረን እናንብቡ። ኢየሱስም ሲደርስ አልዓዛር ከተቀበረ 4 ቀን ሆኖት ነበር። የሚሰማኝ ብቻ አሜን ይበል። ቢታንያም ከኢየሩሳሌም 15 ምዕራፍ ያህል ትርቅ ነበር። ብዙዎች አይሁድም ማርታንና ማርያምን ስለ ወንድማቸው ሞት ሊያጽናኗቸው መጥተው ነበር። ብዙ ሰው ነበር ለቅሶ ቤት ውስጥ። ማርታም የኢየሱስን መምጣት ሰምታ ልትቀበለው ወጣች። ማርያም ግን በቤት ቀርታ ነበረ። ማርታም ኢየሱስን እንዲህ አለችው፣ ጌታ ሆይ፣ አንተ በዚህ ብትሆን ኖሮ ወንድሜ ባልሞተ ነበር። አሁንም ቢሆን የምትለውን ሁሉ እግዚአብሔር እንደሚሰጥህ አውቃለሁ አለችው። ኢየሱስም ወንድምሽ ይነሳል አላት። አረ ይሁንልሽ፣ ይነሳል አላት። ማርታም በመጨረሻ ቀን በትንሣኤ እንደሚሆን አውቃለሁ አለችው። አሁን እችን በደንብ ስሙኝ። በመጨረሻ ቀን በትንሣኤ እንደሚሆን አውቃለሁ አለችው። ኢየሱስም እንዲህ አላት፣ ትንሣኤና ሕይወት እኔ ነኝ አላት። በእኔ የሚያምን ቢሞት እንኳን በሕይወት ይኖራል። በእኔ የሚኖር የሚያምንብኝም ከቶ አይሞትም። ይህን ታምኛለሽን አላት። እኔ እንደዚህ አይነት አምላክ ነው ማመልከው። ይሄ ነው የኔ አምላክ። 4 ቀን የቆየ ሬሳ ቤት መጥቶ ትንሣኤ ማውራት የሚችል ጌታ። መጀመሪያ የሚገርመኝ መምጣቱ ነው የሚገርመኝ። ኢየሱስ ነገር ሲሞትብሽ እንደ ሰው አይሸሽሽም። ሞት ማለት የነገር መዝጊያ እኮ ነው፣ የጉዳይ ማክተሚያ ማለት ነው። ከዛ በኋላ አትሞክርም ያን ጉዳይ፣ ሞተ፣ dead። ኢየሱስ ብቻ ነው እንዲህ አይነት ቤትን ለመቀየር መምጣት የሚደፍረው። ደቀ መዛሙርቱን ራሱ አስደንግጧቸዋል። ኑ እንሂድ ብሏቸው፣ ኑ እንሂድ በአራተኛው ቀን ቻባጋዳስ መፈራረስ በጀመረበት ቀን፣ ተስፋ በማይታሰብበት ቀን ኑ እንሂድ፣ ኑ እንሂድ። አሁን ይኸውልህ እና አልዓዛር ቤት ብዙ አይሁድ አሉ። ሁሉም እያለ ነው። አሞት ነበር፣ ደህና ነበር እኮ እኔ ባለፈው አይቼዋለሁ የሚል ነው ጠቅላላ። ትንሽ እኮ ነው ቀን ራሴን ራሴን ብሎ የተኛው የሚል ሰው ነው ጠቅላላ የሞላው። ብዙ ሰው በተሰበሰበበት እኔ ራሱ ለምን ጠበቀ ኢየሱስ ብዙ ሰው እስኪሰበሰብ? By the way የአንዳንዶቻችሁ case ሞቶ የቆየው ሰው እስኪሰማ ነው። ጥሩ ነው ይስማ። ለመሰለ ትንሣኤ አያስደነግጣቸውማ ካልሰሙ። እና አራተኛው ቀን ላይ ነው ኢየሱስ መጣ። አሁን በደንብ ስሙ። ሲመጣ እህቱ እየሮጠች ወጣች ከሩቅ። ወይኔ አለችው፣ አንተ በዚህ በሆንክ ኖሮ ወንድሜ ባልሞተ ነበር አለችው። ኢየሱስ ይነሳል ይላታል። አዎ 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 ይነሳል በትንሣኤ ቀን አለችው። ትንሣኤ ቀን መስሏት፣ በዓል መስሏት የሆነ ቀን አለ ትንሣኤ የሚባል ቀን። ኧረ ይሄ የምታወሪው ትንሣኤ እኮ ቀን አይደለም፣ እሑድ አይደለም። ይሄ የምታወሪው ትንሣኤ እኔ ራሴ ነኝ። ቫቫጋቲ ጌታ ከማ አረ በቃ ዛሬ ይሄ ኢየሱስ ቤት መጣ ነው የምልህ። ያከማታ የተቀበረ ነገራችሁ ቆሞ ይታያል። የሞተ ነገራችሁ ሲራመድ ይታያል። አለቀለት የተባለ ነገራችሁ ሰው ያነጋግር። ለካ ይሄ ትንሣኤ ቀን አይደለም፣ እኔ ነኝ፣ እኔ ነኝ ትንሣኤና ሕይወት እኔ ማ ያው ቤታችሁ ልገባ ነው፣ አሁን ሊገባ ትንሣኤ ሊገባ ነው እናንተ ቤት አላት። ኤላካቦራ ፈጋዲያ አሁን ዌልካም እያልሽው ያለው ሰላም እያልሽው ያለሽው ራሱ ትንሣኤ ነው እና ከገባው ነገር ሁሉ ይቀየራል። ተናግሬ ያለው ዛሬ ሰው ቤት ያልሆነ ታምር አንተ ቤት ይሆናል። ማንም ቤት ያላየሽው አንቺ ቤት ይሆናል።
ኤና ማካቫኒያ ናኮዜ ቫኒያ ማታባ ራቬኒያ ናኩዜ ፓሊ ከማታ ሩዲ ጋማሴ ከማታ። እንዴ ማን ነው ትንሣኤ? ይኸው አሁን እየገባ ያለው ቤትሽ፣ አሁን እያቀፍሻለሁ፣ አሁን ሰላም እያልሻለሁ። ትንሣኤ ነው። ከእሱ ጋር የተገናኘ ቢሞት እንኳን በሕይወት ይኖራል። የማገለግለው ጌታ ምስክሬ ነው። ጌታ ተናግሮ ነው የመጣሁት። ዛሬ የሞተ ነገራችሁ መራመድ ይጀምራል። ሞት ኢየሱስን ካገኘው resist ማድረግ አይችልም። ጃባካቶስ መርዝ የጠጣ ሰው፣ መርዝ የጠጣ ሰው ሰዎች ሲደርሱለት መጀመሪያ የሚያደርጉት ምንድን ነው? ወተት ያጠጡታል። ወተቱ ምንድን ነው ስራው? መርዙን ከመርዝነት ያወጣዋል፣ አቅም ያሳጠዋል። ከዛ ይወጣል፣ ያበላሸዋል። ሞት ይኸውልህ የሚያስጨንቀው ኢየሱስ የሌለበት ሰፈር የማይችለው ነገር አለ፣ ይበላሽበታል ከመጣ ተጋባሪያ እና አልዓዛር ቤት እየተራመደ ሲመጣ ሞት እየተበላሸበት እየተበላሸበት። አረ እናንተ ቤት ይሄ ኢየሱስ ዛሬ ይገባል። መሊካፌ እንደገባሳ ለሁለት ለሚያምኑ ሰዎች ይህን ትንቢት ልናገር ነው። ተበላሸ ሞተ ያላችሁት ነገር ዛሬ ይነሳል። አቅም አጣ። ለምን? እኔ ነኛ ትንሣኤው። ትንሣኤ ኖ ማይ ካባሸቬንዳ ኪባሳ ሄዴቫኒያ ነኮራቫና ነከማስ ዴቬኔ ኬቫራ ዳካስ። እነማ ላይ እየተናገርኩ እንደሆነ ታውቃላችሁ? የተቀበረ case ላላቸው ሰዎች፣ በቃ ከዚህ በኋላ ተመልሶ አንይዘውም ላሉት ጉዳይ፣ ይህን ጉዳይ ተመልሶ አናገኘውም ላሉ ሰዎች፣ የዚህ ነገር መዝጊያ ተበጅቶለታል ያሉ ሰዎች ትንሣኤ ያንኳኳ ቤታችሁ ገባ። ትንሣኤ ያንኳኳ ቤታችሁ ገባ። ትንሣኤ ያንኳኳ ቤታችሁ ገባ። እና ማካፋንያስ አረ ቀን ነው፣ ቀን አይደለም። እኔ ነኝ። ይሄ ቤታችሁ እየገባ ያለው ነው። ይሄ ሰላም እያልሻለሁ አባሃ ዛሬ አሜን አሜን እያልሻለሁ ኢየሱስ ይሄው የትንሣኤ አምላክ ቤታችሁ ገባ። እንደ ሰው ቤት አይሆንም፣ እንደዛኛው ቤት አይሆንም። የእናንተ ቤት ይለያል። የተቀበረ ሰው ተመልሶ የሚቀመጥበት፣ የተቀበረ ነገር ተመልሶ የሚራመድበት። ይኸውላችሁ ልናገር፣ የሞታችሁን ዜና ሰምቶ የተሰበሰቡ ሰዎች ትንሣኤያችሁን አይተው ይሄዳሉ። ብዙ አይሁድም ተሰብስበው ነበር ይላል። የተሰበሰቡት አይሁድ አልዓዛርን በመቅበር ቤተሰቡን በማጽናናት ለመመለስ እንኳን ሰበሰባቸው። ሞቴ እንኳን ሞታችን ሰበሰባቸው። ሃሌሉያ! አዝነውልን አልቅሰውልን ሳይጨርሱ የሞታችሁ ዜና የሰበሰባቸው ሰዎች መካከል ታይቶ የማይታወቅ ነገር መነሳታችሁ ይነገር ይሁን አለ። ኢና ማኪያቦሴ ከማ ለፓራቪንዲያ ኮባስ ዋቤን ጋቫና ከማታ አባባ ጋቬንደ ረበሻ አሸንፋችኋል የሚል ዜና እየሰማሁ ነው። አሸንፋችኋል የሚል ዜና እየሰማሁ፣ አሸንፋችኋል የሚል ይራቤከፌዲያ ተባራፋካንያ ማቶቫ። በውጊያው መሃል አሸንፋችኋል። በትግሉ መሃል አሸንፋችኋል። በሰልፉ መሃል አሸንፋችኋል። የኢየሱስ ሕልውና ሞትን አቅም ያሳጠዋል። አንዲት መበለት ሴት ነበረች ይላል መጽሐፍ ቅዱስ፣ ናይን በምትባል ከተማ እና አንድ ልጅ ነው ያላት። እሱም ሞተባት እና ለመቅበር እየሄዱ ነው። ለቀብር እየሄዱ ምን ይዘው? ሬሳ ይዘው መንገድ ላይ ትንሣኤን አገኙት። ምንም እኮ የተፈጠረ ነገር የለም። ሬሳ ግን ከኢየሱስ ጋር ተገናኝቶ አይቆይም። ሞት ይበላሽበታል። ማላካባ ቃሬዛው ነካውና ወዲያው ተቀየረ። ሬሳው ሲባል የነበረው አንተ ጎበዝ፣ ይኸውልህ የሞተው ነገር ጎበዝ ተብሎ ትወጣል። ማካባንያ ማሳ ትንሣኤ የሚያስፈልገው ጉዳይ ያለው ሰው አለ። ውሰደዋ። ስለ ሞተ ብቻ አልም፣ ስለተቀበረ እናገራል። የጌታ መንፈስ ዛሬ ብዙ ሰዎች ሞተ ያሉት case ላይ በኃይልና በስልጣን እመጣለሁ ብሎኛል። 3 ቀን ያለቀሳችሁበት ቤት እንኳን አለቀሳችሁ፣ እንኳን ሐዘናችሁን ሰው ሰማ፣ እንኳን እንባችሁን ሰው ሰማው።
This is the time. This is the time. ኢየሱስ ራሱ መጣ። አንድ የምነግራችሁ ነገር ዛሬ አርብ ነው አይደል? የማገለግለው ጌታ ምስክሬ ነው። ዘመድ አዝማድ የሚሰበስብ ተአምር ቤታችሁ መጣ። ይሄን ትንቢት ይዘሽልኝ እንጂ እቤትሽ የገባው ኢየሱስ ከሞት ጋር አይኖርም። መልእክት ይሄ ነው። ትንሣኤ ማን ነው? ሞት ሆይ መውጊያ የታል? ሲኦል ሆይ ድል መንሳት የታል? ሞት አቅም የሚያጣው ኢየሱስ ጋር። ትንሣኤ እየተወራ ያለው ከሞትና Christ ኢየሱስ በሚመጣበት ዘመን በምነሳ ትንሣኤ ነው ይላሉ። እሺ እንደፈለግ፣ እኔ ብዙ እሱ አይገባኝም ፍልስፍናው። እዚህ ጋር ግን የሞተ ሰው ነው የተነሳው በቀጥታ። ዮሴፍ የተቀበረ ሰውዬ ወጥቶ ነው ወደ ሰፈር የመጣው። Physical ነው ትንሣኤ። ከዛስ ድግስ ቤት ከኢየሱስ አጠገብ ተቀመጠ። አሁን እያወራሁ ያሉት ይሄን ትንሣኤ ነው። ይሄ ቶበጎድ ያሳ መሬት ላይ አፈር የለበሰን case ሳዳ የአንድን ሰው የትምህርት ማስረጃ ከአፈር አወጣው። ምን አለበት ሰሙኝ። እያወራው ያለሁት የመጨረሻ ዘመን ስላለ ትንሣኤ እዚህ ዛሬ አዲጌማ ቶቫንያሳ ኢየሱስ ያንቺን ነገር አስነሳው። ምንድነው የምታወራው? የተከለከለ ቪዛ ላይ ነው እያወራ ያለሁት። ተመልሰህ አትምጣ የተባልክበት ኤምባሲ ላይ ነው እያወራ ያለሁት። ስለዘጋው ሱቅ ነው እያወራ ያለሁት። ስለተበላሸው ቢዝነስ ነው እያወራ ያለሁት። ስለፈረሰው ትዳር ነው እያወራ ያለሁት። ታሞ ስለተኛው ልጅሽ ነው እያወራ ያለሁት። ይነሳል። ዊፓ ቬታታ የራፋላ ከማሳ ጉዳያችሁ ትንሣኤ አገኘ ማለት ተነሳ ማለት ህይወት ያገኘው ቁጭ ያለ አይደለም። Walk ያደርጋል፣ ይሄዳል፣ ይበላል፣ ይጠጣል። አላዛራል ሰዎች ኢየሱስን ብቻ አይደለም አሉ ከሞት የተነሳውን አላዛር ሊያዩት ይመጡ ነበር። የዳዊት ቤትን ሳስተምር ነግሬያችኋለሁ። ብዙዎች እንደ ጉድ አዩኝ ብሏል ዳዊት። እንደ ጉድ መታየት አለብህ። ብዙዎች እንደ ጉድ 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 ጉድ። ለምን አንተ ብርቱ መጠጊያዬ ነህ ነው የሚለው። አንቺ ጉደኛ፣ አንተ ጉደኛ መባል አለብህ። ለምን ቀብረውኝ ነበረ። ለምን የቀብሬ ቀን ነበሯ። ኤዳባ ያቃባዛታ ተመልሶ ሰው አይሆንም ሲባል ነበሯ። ወይ ሁሉም ከንፈር መጥተውልኛላ፣ ነጠላ ዘግዝቀውልኛላ። አንተ ጉደኛ መጣዋ ተመልሼ ይሁን አለ። ይሄ ትንሣኤ የእናንተ ነገር ላይ ሆነ። ሱቅ መዝጋትን የሰሙ ሰዎች አስመጪ ሆነ ተብለው ይሰማሉ። ከስሮ መኪናውን ሸጠ የተባለ ሰው፣ ሚበላው አጣ የተባለ ሰው ሄዳ ጋቫን ያሳካ በአዲስ ነገር ሰዎች ያገኘዋል። ይነሳል የእናንተ ነገር ወደፊት። ኧረ ዛሬ ሴቶች ሙታናቸውን በእምነት ተቀብለዋል የሚል ቃል አለ። ምን ማለት ነው? ሬሳ ይዘው መጥተው ሕይወት ያለው ልጅ ይዘው ሄደዋል። የሆነ የሚነሳ ጉዳይ ያለው ሰው አለ። በእያንዳንዳችሁ ቤት ይሄ ትንሣኤ ይገባል። ቬሌቫንያ ማኮሳ ከማያ ራቪንያ ደካሞሽ ደደገበንያሳ ቲራሳ ከማቶ ሌቬንያ ደካሞስ። ትንሣኤ ያልተገመተ ነገር፣ ያልተጠበቀ ነገር፣ ሰው ቤት ያልሆነ ነገር፣ ሌላ ቤት ያልሰማነው ተአምር፣ ተካባ ያካቫንያስ ሌላ ቦታ ያላየነው ተአምር፣ ሌላ ግቢ ያላየነው ተአምር ራቬንያሳ እኛ ቤት ግን ሆነ፣ እኛ ቤት ግን ሆነ፣ እኛ ቤት ግን ሆነ፣ እኛ ቤት ግን ሆነ፣ እኛ ቤት ግን ሆነ። ከላባባሾ ደገቨንያሳ ውሰዱት ሆነ። አፓጋቫንያሳ ከእሁድ በፊት የሚሆን ተአምር ነው የምነግራችሁ። አንዳንዶቻችሁ ጋር ሲደወል እያየሁኝ ነው። አንዳንዶቻችሁ ጋር ኢሜል ሲገባ እያየሁ ነው። ዜናው ግን የትንሣኤ ነው። ነገራችሁ እንደተነሳ ነው። የተዋችሁት ነገር ተነሳ። የቀበራችሁት ነገር ተነሳ። አፈር ያለበሳችሁት ተነሳ።
አባባባባባ ያኮቬንያ ፓቫሳ። አዋው ለተአምር እየተንቀሳቀሰ ያለ ቅባታል። ለተአምር እየተንቀሳቀሰ ያለ ቅባታል። ለተአምር እየተንቀሳቀሰ ያለ ቅባታል። ቬታ ካባራቪንያ ማኮባባሳ ኤራባባ ያከማሳ ሞራማ ያኪማ ቶምባሪቫሳ ራቫኒያ ናኮሴ ከማያ ኤረረረበደቦራና ማካዲና ማካዳና ማካናናማስ ራቬድዲ ግቢዲ ገባባሽ ሾዳዳጋማስ ኤራባባጋማ ቶኮማ ቴሌቬኒያስ ራቫናና ከማታ ራባሺዲ ዲቤኒያ ኤራባባጋቫኒያ ናኮሳ ሂዲዲ ጊባኒያ ማኮቬኒያሳ። ሆነላችሁ ትንሣኤ፣ ሆነላችሁ ትንሣኤ፣ ሆነላችሁ ትንሣኤ፣ ሆነላችሁ ትንሣኤ። እግዚአብሔር የሞተ ነገራችሁን አስነሳ። አንድ ዛሬ የሆነላችሁን ታምር ልንገራችሁ። ሰው እያየው የተቀበረ ነገር ሰው እያየው ተነሳ። ይሁን አለ።
ይህንን ቪዲዮ እስከ መጨረሻው ስለተከታተላችሁት እናመሰግናለን። ሌሎች የምንለቃቸው ቪዲዮዎች በፍጥነት እንዲደርሱ ከታች ያለውን የ subscribe button እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን የምትችሉ መሆኑን እንገልጻለን። በተጨማሪም ለወዳጅ ዘመዶ share በማድረግ እንዲባረኩበት፣ እንዲጽናኑበት ይሁን። በጌታ የተወደዳችሁ ውድ የጄፒኤስ ቴሌቪዥን ቤተሰቦች፣ በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ በምስክርነታችሁ እንሰማለን። በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ስራ አብራችሁን መስራት እንዲሁም በእግዚአብሔር ሰው በነቢይ ሄኖክ ላይ ከሚሰራው ከእግዚአብሔር ቅባት ጋር በስጦታችሁ መገናኘት ለምትፈልጉ screen ኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በአሜሪካ ሀገር ለምትገኙ ቅዱሳን screen ኑ ላይ በምትመለከቱት በ Zelle account እንዲሁም ከታች comment ላይ በምናስቀምጠው ምንም የአካውንቶቻችን ስጦታችሁን መስጠት ትችላላችሁ። በጸሎት ቤቴ ደስ አሰኛችኋለሁ በሚል የእግዚአብሔር ቃል የእግዚአብሔር ሰው ነቢይ ሄኖክ በተቀበሉት ምሪት ከካሜራና ከቤተ ክርስቲያን ቅጥር ግቢ ውጭ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ሄኖክን በግል ለማግኘት እንዲሁም ጸጋ ለመካፈል screen ኑ ላይ በሚመለከቷቸው ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። ይሁን አለ ሆነ። JPS TV Worldwide።